አይ ጉድ ጉድ ጉድ! ኤፍራታ ሀረግ አገኛት ከተደበቀችበት ማለት ነው። ደግሞ ሀረጌ ኤፍራታ አስረዋት ምክር ደግሞ እሷ እርቦኛል ምናምን ብላ ወይ ደግሞ እጅ አሞኛል ብላ ባለችበት ሰዓት እጇ ወደፊት አስረዋት እሱ ደግሞ የምትበላ ነገር ልታመጣ በሄደበት ነው። እሷ እንደምንም ታግላ ፈታው ወደ ፎቅ ወጥታ ነበር። ከዛ በኋላ ደግሞ ኤፍራታ እስከመጣ በኋላ ምን ተፈጠረ? ኢንሻአላህ ተከታተሉ ማለት ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ውድ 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 ቤተሰብ እንዴት ናቸው? ሰላም ናቸው? እኛ ጋር አልሐምዱሊላህ ሰላም ነን። ከእናንተ እስከ ሁላችሁ ሰላም ናቸው? አለን አለን አለን፣ እኛ ደህና ነን። ኢንሻአላህ ውድ ቤተሰብ ኢማን ቤት አዲስ የሆናችሁ comment በማስቀመጥ፣ አዲስ ያልሆናችሁ ደግሞ ነባሮቹ እንደነበራችሁ እንዳማረባችሁ like፣ share፣ subscribe በማድረግ እና አበረታቱኝ። እና ዛሬ ደግሞ ኤፍራታ ምግቡ ይዞ ሲመጣ ምን ተፈጠረ? ክፍል 34 ተለቀዋል። በጉጉት ስንጠብቁት የነበረ፣ ሁላችንም በጉጉት ስንጠብቅ የነበረውን የዛሬ ፕሮግራም ተለቀዋል። ምክንያቱም ደግሞ ኤፍራታ የሀረግ ምግብ ይዞ ሲመጣ ምን ተፈጠረ? ኤፍራታ ከቦታው የለችም። ወዴት ሄደች? እሱስ ከዛ በኋላ ደግሞ በቃ እዛው ደግሞ አውጣኝ ነፍስ ያዩ ብሎ ኤፍራታ ፍለጋ ወደ ጋርዶቹ ምናምን እየተደዋወለ ነበረ። ዩቲ ነው የምትባለው እሷ ደግሞ እንዴት እንደሚያደርጋት እኔ አላውቅም። እሷ ጋር ደውሎም ነበር፣ ልትገድሉኝ ነው፣ ተባብራችሁ ልትገድሉኝ ነው ብላ ነበር። እሷም ደግሞ አይቀርላትም ማለት ነው። ስለዚህ ግን ደግሞ ሀረግን ከዛ በኋላ ወደ ፎቅ ሄዳ ነበር እንዳያችሁ የአባቷ ደግሞ እሷ አይኗ በታሰረ ሰዓት ደግሞ የአባቷ ገዳይ ማን እንደሆነ፣ ያን ማን እንዳሰራትም፣ አይኗ ማን እንዳገታት ራሱ ምንም የምታውቀው ነገር አልነበረም። ምክንያቱም ሁሉም ነገር አግቷታል። ከዛ በኋላ ደግሞ ስትወጣ ጊዜ ያ ቁልፉ ካገኘችው ስትከፍተው የአባቷ ገዳይ እሷ ጭምር አግተዋታል ማለት ነው። ይህ ሰውዬ ከኛ ምን ፈልጎ ነው? ምንስ እየተካሄደ ነው? ብላ እሷ በጩኸት ወይኔ አባባዬ ምናምን ብላ እየጮኸች ነበር። በድንገት ያን ደግሞ ያላወቃችሁት ምንም ግብድ የሆነ ነገር ሲያጋጥማት ራሷን መቆጣጠር ራሱ አልቻለችም ነበር። እሱም ደግሞ ከዛ ኤፍራታም ደግሞ ምግብ ይዞ ሲመጣ የለችም እንደምንም ከዛ ኤፍራታ አግኝተዋታል ማለት ነው። ወደ ፎቅ ከወጣ በኋላ እሷ ወደ ውጭ እንዳትወጣ በዛ ሰዓት እንዳለ ዙሪያውን ደግሞ እሷ የሚጠብቅ ሰው ነው ያለ። ምንም አማራጭ የላትም። ያላትን ነገር ያን ቤት ውስጥ መሆን ነው የነበረባት። ከዛ ኤፍራታ ካገኛትስ በኋላ ይሄ ጨካኝ የሆነ ሰውዬ አናቷ ላይ እንደምታዩ ጥይት ደቅኖባታል። ስለዚህ ይተኩስባታል አይተኩስባትም አናቅም። በጣም ጨካኝ ልጅ ነው። እንጃ የሆነ confidence ኡ ምናምን በጣም ነው የሚያስገርማችሁ ማለት ነው። ጨካኝ ነው ያኔ ወንዶች ራሱ እዛ ጋ የነበሩ ወንዶች ራሱ እንዴት እንደሚፈሩት አስባችሁታል? እንኳን እነሱ ሁለት ሆኖ እሱ አንድ ሆኖ ፈሩት ማለት ነው። ግን ይህ ሁሉ ምንድነው? ብር ካለ በሰማይ መንገድ አለ። መቼም ብር ካላችሁ ማንም ይፈራችኋል። ስለዚህ ይህ ጨካኝ የሆነ ሰውዬ ሀረግን ጥይት አናቷ ላይ ደቅኖበታል። ይተኩስበታል አይተኩስም ምን እንደሚፈጠር። እሷም ደግሞ ፍርሃት ያኔ ሀረግን በጣም ነው የደነገጠች በዛ ሰዓት። ከዛ በኋላ ያኔ የሰው ያለውን ነገር ጓደኞቹ ጋር ምናምን ደዋውሎ አንቺ ነሽ ወይ አምልጠሽ ሞተሻል ምናምን እያለ ያኔ በቃ አልተሳካላትም ማለት ነው። ግን ብታመልጥ ጥሩ ነበር። ማምለጫው ደግሞ እንደምታዩ ውጩ ዙሪያውን እንዳለ እሱ ናቸው። እሷ የሚጠብቅ ያን የሚፈልጉ ሰዎች ስለነበሩ ለዛ ነበረ። ስለዚህ ዩሊት ደግሞ እንደምታዩ ቀበጥባጥ የሆነ text ምናምን እያደረገች ከኋላ መጥታ በሆነ በመጥረጊያ እንደዚህ አቧራ የምናረግፍበት የለም በሱ ስትነካት ጊዜ ደንግጣ ማለት የሆነ text ነው ምናምን እያደረገች ነበር። ደንግጣ እንዴት እንደሆነች እየሮጠች ነው ደግሞ የገባች ማለት ነው። ይሄ ተሽከረከረች ድንጋጤ ራሱ የሆነ ነገር ፈስ ያለበት ላይ አይችልም እንደሚባል ነገር የሆነ ነገር የሆነ ቦታ text ያደረገች ነበር።
ማለት በቃ ያኔ እሷ መቀለድ ራሱ እንደሆነ አላስተዋለችውም። ያኔ የቤት ሰራተኛው እንደዚህ ስታደርጋት በጣም ደነገጠች። ሲሆን ልክ የተሽከረከረች ነው ወደ ቤት የገባችው ማለት ነው። ያቺ የቤት ሰራተኛውን ደግሞ ስፖርት የሰራች ነው የነበረው፣ ውጭ ላይ ስፖርት የሰራች እንደምታዩ ራሷ ሪክስ ያደረገች ነበር። ከዛ በኋላ ደግሞ እሷ ምን ነበር እንዴ ዛሬ በመሬት ነው እንዴ መሬት ላይ ነው እንዴ የምትደባደብ እያለቻት እና በጣም ቀበጥባጣ ልጅ ናት ማለት ነው። እንደሷ የምር እንደዚህ እንደሷ ቀበጥባጣ አሉ አይደል? የሆነ ሰውን ሰው የማይመስላቸው። የምር እኔ እንኳን ትክክለኛ በአካል ራሱ የማውቀው ሰው አለ ማለት የሆነ ሰውን ሰው የማይመስላቸው ነበር። ያኔ በፊት ያኔ ኢትዮጵያ እያለሁ ማለት ነው። በቃ በጣም የሆነ እንኳን ሀት የምትለብሳቸው ጫማዎቹ፣ አለባበሷ ምናምን በቃ ከእኔ በላይ ማን አለ? እኔ ከምሬ ለማየት ራሱ የእሷ እንደዚህ confidence ዋ በቃ የሆነ አለባበሷ ምናምን በቃ ማንም ማንም ማሰብ ማለት ነው። ከዛ እኔ የእሷ ፋንታ ለማየት ራሱ እፈራት ነበር። ለምሳሌ ዩሊት እንደዛ ናት ማለት ነው። የሆነ ቀበጥባጣ ናት ማለት በችግር ያደገ ሰው አትመስልም። እንደምታዩት መጀመሪያ በጣም እንደሷ ጎዳና ተዳዳሪ ነበረች፣ ችግርተኛ ነበረች። ከዛ በኋላ በቃ ብር ማይለወጥ ነገር የለም ማለት ነው። የወለደችው ልጅ ደግሞ እንደሷ እንደዚህ አይነት ታሪክ እንደምትሰራ አታውቅም። በጣም ያኔ ጉድ ነው የምትሰራ፣ ጨካኝ ናት። በዛውም ደግሞ ራሷ ጠብቃ ምን ብላ ከዛ መጨረሻው ደግሞ እንደምታዩ መልሳ ደግሞ ጭራሽ በፌስታል ምግብ። ስለዚህ ውድ ቤተሰቦቼ ምንም ነገር ስናስተውል እዚህ ላይ ድራማ ላይ ካያችሁትን ነገር መማር ያለብን ደግሞ መማር አለብን። ደግሞ መማር የሌለብን ደግሞ መተው ነው ያለብን። እዛ ጋ ምን ተሰማችሁ? የምትማሩበት ነገር አለ ወይ? ማለት ለምሳሌ እዛ ጋር እኔ ምን ተማርሽ ካያችሁኝ ካላችሁኝ ማለት ነው። ዩሊት በጣም ቀበጥባጣ ናት። በቃ ምን አለ ምናምን አትልም። የሆነ ተመችተዋት ነው፣ ብር ስላላት ብቻ ነው የፈለገችው ታግዳለች፣ የፈለገችው ትፈታለች። ኤፍራታ ራሱ እንደዛ ምንም በቃ የማይመስለው ጀግና ነው። ምንም ነገር ግን ዩሊት መጨረሻ አካባቢ ደግሞ ያኔ ከሰራችው ወንጀል ከተያዘች በኋላ በቃ ወይኔ ይገድሉኛል ብላ ነው ይዬ የምትለው ማለት ነው። ጭራሽ ጎዳና ያኔ በየቦታ ቁጭ ብላ ነው ምግብ በፌስታል እስከ መብላት እስከ ወደ ታች እስከ መውረድ ማለት ነው። ይህ ሁሉ ምንድነው? ማንም ሰው ወንጀል ሰርቶ የትም አያመልጥም። ትክክለኛ ጋር ደግሞ ራስ በራሳችን ከተተባበርን፣ የራስ በራሳችን አንድ ከሆን ማንም ሰው ወንጀል ሰርቶ ብር ስላለው እንደፈለገ ስለሆነ ምንም ነገር ይሁን ያኔ የትም ማምለጥ አይችልም ማለት ነው። ያኔ በህግ ያስጠይቀዋል። ይሄን የተማርኩ ከዛ በኋላ ባለንን ነገር ተካፍለን መብላት፣ ሰውን መናቅ እንደሌለብን፣ ያለንን ተካፍለን ደግሞ ባለን ነገር በቃ የሆነ የነገ ብለን አስቀምጠን ትክክለኛ በቃ ነገር ሰርተን ውጤታም የሆነ ነገር የሌላም ሰውም የራሳችንን እርካታ የሚሰጠን ነገር መስራት እንዳለብን ነው የተማርኩ ማለት ነው። ባየሁት ነገር በቃ ዝም ብለን አሁን አንዳንድ ነገር ነካክተን ሩጫ ሩጫ መሆን ሳይሆን እኔ ብር ስላለኝ ዛሬ ምን አገባኝ ጓደኛዬ ከአጠገቤ ኖረኝ አልኖረኝ፣ እኔ ብቻ ስለተመቸኝ ደግሞ ያ ሰው ራበው አልራበው ወይ ደግሞ በቃ የሆነ መጥቶ የሆነ ነገር የጠየቀኝ ሰው ማመናጨቀት ምናምን ሳይሆን በስነ ስርዓት በቃ ባለኝ ነገር ነገ ስል ምን ያጋጥመኛል ብዬ ምን መስራት እንዳለብኝ ነው የተማርኩት ማለት ነው። ዩሊት እንደምታዩት በጣም ቀበጥባጣ ናት። እንደምታዩት በጣም ነው እኔ ከድራማዎቹ ራሱ በጣም ነው የምታስቀኛለች። በቃ በጣም ነው የምታስቀኝ ማለት የሆነ ቀበጥባጣ አማርኛው ራሱ ከሌላ ምሳሌ ሌላ ቦታ ሄዳ ስታወራ በጣም ትክክለኛ አማርኛ ነው የምታወራው። ግን እዛ ጋር የሆነ ከእነሱ ጋር ስታወራ አይ አለ ደሳለኝ እንግዳውስ ጊዜው ነዋ። ስለዚህ ምክንያት ደግሞ ሀረግን ዛሬ ኤፍራታ ምክንያት ደግሞ ከተደበቀችበት ቦታ አገኛት ማለት ነው። ከተደበቀችበት ቦታ አግኝተዋታል። የአናቷ ላይ ሽጉጥ ይዞ ያላት ነው። እንግዳውስ ይገድላታል። ምን እንደሚፈጠር አላቅም። በጣም ተናደዋል። ምክንያት ደግሞ እዛ ጋር ባሏ ሳይቀር ነው ያሰረባት የምትወደውን ፍቅረኛዋ ጭምር ፍቅርም አይገባው ይሁን ደነዝ የሆነ ሰውዬ እሱ ሳይቀር ነው አሰቃይቶ ያሰቃየው ምናምን ነበር። እንግዳውስ መጨረሻ አካባቢ ወይ ከእሱ ጋር ይገናኛል አይገናኙም፣ ይገድላታል አላውቅም። በሌላ ክፍል 35 እስከሚለቀቅ በጉጉት እንጠብቃለን። የዛሬ ቪዲዮ ኤፍራታና ሀረግ ያለውን ነገር አገኛት። በቃ እኔ ዝም ጋር ደግሞ ያገኛት አላያገኛትም ብዬ በጣም ነው የተጨነቅኩ ነበር። አገኛት፣ በቃ ምንም ማድረግ አይቻልም። ውድ ቤተሰቦች like፣ share፣ subscribe በማድረግ ቤተሰብ ሆኑ። ቪዲዮ እስከምንገናኝ ደህና ሁኑ። ሰላም አለይኩም ወራህመቱላሂ ወበረካቱ።